ምናልባት እኔም በፕሮግራም ሜሪሚ ፕሮግራሙን ያዘጋጀውላቸው እኔ ነኝ። ታገቢኛለሽ ምናምን ፕሮግራም ከዚህ በላይ decor ነው የምሰራው። ሀሮን ይባላል እና ያን ያህል መጥፎ ነገር አላየሁም። እንግዲህ ግን ያው comment ላይ ብዙ ነገር አንዳንድ ሰው ጥሩ ነገር ያወራል፣ አንዳንድ ሰው መጥፎ ነገር ያወራል። የምንላችሁ ነው ያው ጥሩም መጥፎም ነገር አለ የትኛውም ሰው ላይ ማለት ነው። ስለዚህ ጥሩ ጥሩ ነገር እየያዛችሁ መሄዱ የተሻለ ነው የኔ ያሳምረው ማለት ነው።
ልክ ነህ።
እሱ መላሱ የእኛ ዝም አይሉም። Comment ላይ ይሰድቡታል፣ እሱ ይመልሳል።
እንደዚህ ደግሞ የሚያሰድቡት commentator ኦች ናቸው።
የኛስ መናገር mute እንኳን መክፈት የማትችል፣ mute ሲያደርጋት እንኳን mute ቷን ከፍታ መናገር የማትችል ወጣ እዛ ታሰድበዋለች። የእኛ ልጆች ጥፋተኞች ናቸው። ምን ልትሰሩ ሄዳችሁ? እኔ ቢያስገባ
ነገር ብቻ የሚበሉ እኮ አሉ።
ይኸውልሽ ፋፌ፣ እኔ እሱ ቢያስገባኝ እሱን አልሰድበውም፣ እሱን አልሰድበውም። የእኛን ልጆችን ሳድቢያችሁ መወርደው ምን ልታደርጉ እሷ ቤት ሄዳለች?
አሁን እኔም አፌን ያዝኩት ወድጄ መስሎች ነው። ብቻ አብርሽና ሩታ እውነተኛ ህይወታቸው እንደ ድሯቸው ተመልሶልን ይምጡ፣ እንተያያለን። የዛን ቀን።
ትክክል።
ይመጣል እንደ እግዚአብሔር።
የሩታ ፎቶ አድርጋ ዳኒ እኔ ወድሃለው። ትናንትና እኮ ናት የሩታ ፎቶ አድርጋ እኔ የሩታ ደጋፊ ነኝ እደግፍሃለሁ አንተ ያለችው ተሰቅላ።
ገደል አባት።
እንዴት ነው አግብቶ ሽማግሌ ተልኮ ታስሮ አልቋል እኮ። ሰርግ እኮ ዝም ብሎ ተራ ነገር እኮ ነው። ሰውን ነው የሚያበሉት እንጂ ዋናው እኮ ሽማግሌና ቀለበት ነው። በቃ አሁን እኮ የቀረው ሰውን ለማብላት ብቻ ነው።
Forged ኑሮ ነው የሚኖረው በህይወታቸው። ስለ ፍቅርና ስለ እናትና አባት ስለ ማንነት የሚያውቁ አይደለም እኮ ጭራሽ። እኔ እንጃ አባት እናታቸው ሳይጋቡ እየወለዷቸው ይሆን አላውቅም። ምንም የሰው ማንነት አይገባቸውም። ሰው ልጅ እኮ ቤተሰብ ያሳደገው ሰው እኮ አንድ ነገር ይወዳል፣ አንዱ ነገር ዘላቂ ይሄዳል። እኔ እዚህ አወዳለሁኝ፣ ሌላ ቦታ ሄጄ አንተን እወዳለሁ። እዛም group ገብቼ ሌላ
ሌላ ነገር።
ማንም group ገብቼ ወላሂ አንድ ቀን negative አውርቼ አላውቅም።
ዜዶ ጋር ገብቼ አለቀስኩኝ። እግዚአብሔርን ሰምታችሁኝ ከሆነ እኔም ማለት ነው በጣም ያለቀስኩት እሷን ይዟት ሄደ ቀን ሌሊቱን ሙሉ ሰው ሳይነጋ እንዴት ነው የማይነጋልኝ? ማርያምን ቤተሰቦቼ ምንድነው የተፈጠረው ልጅሽ ደህና አይደለም ወይ እስከሚሉኝ ድረስ ማለት ነው። ማርያምን በጣም ያዘንኩት፣ በጣም ያዘንኩት ማርያምን።
ማንኛችንም አሁን ቤተሰብን እኮ ትተናል። ስለ ቤተሰብ
እንጂ ቀላል ጣሪ ደግሞ እንግዲህ ፍርድ ቤት ወረቀቱ ከሄደለ ከኔ ጎን እናያለን።
ዛሬ ይለይልናል። አብሽሩ እንዳትጨነቁ።
ኢንሻላህ ያ ረቢ።
እና ጸሎት ዱአ አድርጉላቸው እውነት እና ከጎናችሁ ቆሙላቸው። ከአብርሽ ከሩታ ጎን ቆሙ።
በቃ አትጻፉ። ማርያም ነው የምላችሁ። ለምን እኛ እነሱን እየደገፍን መስለን በአንድ በኩል እነሱን እየጎዳ ነው አለን። እኛ አሁን ከትላንት ወደ አንዷ ሄዳ አንተ ሴት ብላ ሳደበች። ስለዚህ አይ በቃ አትሳድቡ፣ ማርያምን አትሳድቡ። በቃ እርሱ እሱን ጭራሽ እርሱ እነሱ የምንወዳችሁ ከሆነ የምናካብራችሁ ከሆነ እኛ እነሱ እኔ እነሱ መከተል ከጀመርኩኝ አንድ አመት ሙሉ ማርያም በቃ እኔ እነሱ የሄዱ ቦታ ሄዳለሁ፣ ግን በቃ የሆነ ማይሆን comment ማይሆን ቃል አልናገርም። በቃ ማየት ካስጠላኝ አላየም። አሁን ከትላንት ወዳ ቪዲዮ መችላት ነበር አላየሁትም። ለምን በቃ አይምሬ በቃ ሊቀበል አልቻለም። አላየሁም፣ ግን ትናንትና አየሁ። ስለዚህ በቃ ማየት ካልፈለጋችሁ አትዩ፣ አትሳድቡ። ጽጌም ብትሆን እንደዚህ እንደዚህ በቃ የሆነ ሴት እውነት በማርያም እንደም በሙስሊሞቹ በአላ በቃ ክፉ ነገር አታወሩ። ስለዚህ በማርያም ክፉ ነገር እንግዲህ እኔ ካጠፋው
ዛሬ ፉፉ
ከስሜታዊ ስሜት መውጣት አለበት። ምክንያቱም አሁን ሁላችሁም
ወንድማችን እኛ እኮ ስሜታዊ የሚያደርገን ማለት ነው አንድ ነገር በእነሱ ህይወት ላይ እኛ ምንም ያየነው ቢኖር እኮ እስካሁን ድረስ እኛ እኮ ለራሳችን በቤተሰብ በጓደኛ እየተሰደብን እኮ ነው። አላማ የላችሁም እየተባልን ነው የምንከተላቸው። ለምን እነ ልጅ የሚያሳዩን ነገር forged ነገር ምንድን ነው? እስከ ዛሬ ፍቅር ነው ያሳዩት፣ አንድነት ነው ያሳዩት። ሙስሊም ክርስቲያኑ ይከተላቸዋል። ምን አይተናል? እንጥላቸው በምን እንጥላቸው? ሲቆይ ሰውን ቢያባሉ ስለ ሰው ቢሰሩ የሰው ስም ቢጠሩ እኮ ብንጠላቸው እነሱ ምን idea ያላቸው እንላለን። እነሱ በራሳቸው እየመጡ ምን ችግር አለ? ያገር ልጅ ናቸው ብናሳድጋቸው።
እሱ ልክ ነሽ።
ምን አረጉ? ሲቆይ አሁን አንተ ወንድ ልጅ ነህ፣ እንዲሁም ልጆች ሲቆይ ሰው ያባሉት ነገር ምን ላይ ነው?
አይ እነሱ ላይ እኔ ችግር አለ ብዬ አላስብም። ያው የሚከተላቸው ሰው ላይ ነው ችግር ያለው። ግማሹ የሚከተላቸው ያው እንዳልሽው ግማሹ ጥሩ ነገር ነው የሚያወራው፣ ግማሹ ደግሞ መጥፎ ነገር ነው የሚያወራው። ስለዚህ እናንተም መቀበል ያለባችሁ ጥሩ ጥሩ ነገር የሚያወራውን እየተከተላችሁ እነሱም ጥሩ ነገር የሚያስተላልፍ even እንኳን ስህተት ሊሰሩ ይችላሉ። እነሱ ስህተት የሚሰሩትን ትታችሁ ጥሩ ጥሩ ነገር ብቻ ይዛችሁ መሄድ ነው ያለባችሁ። በዚህ ልክ ደግሞ ስሜታዊ መሆን የለባችሁም። እና በእርግጥ እኔ አውቃቸዋለሁ ቡታጅራ
ጥሩም ሰሩ መጥፎም ሰሩ ያው ናቸው። መሰደብ ነው። አመት ሙሉ እንደተሰደቡ፣ እንደተረገሙ፣ በቃ እንደተወቀሱ ነው። ስለዚህ
አንተ እንደሱ ትላለህ፣ ግን እዚህ ጋር የእሱን profile ጭኖ ሄዶ ዳኒ ጋር ትክክል ነህ እንዲህ ነህ ብዙ እያየው ነው መስሎ መሳይ ገዳይ ብዙ አለ። ለእነሱ ጠላት ማለት profile ስላረጉላ ብቻ ሁሉ ሰው አንድ አይደለም። ገባችሁ? ብዙ ነው የታዘብኩት አሁን በዚህ በወቅት ማለት ነው። አንሱ profile
አሁን አንተ ቡታጀራ ላይ ሲኖሩም ሆነ አሁንም ስታያቸው የሆነ ሰው የሚጠላው ነገር የሰሩትን ነገር አንድ ጥቀስልኝ እንደው ተከታታይ ከሆንክ ማለት ነው።
አዎ አያቸዋለሁ። አጋጣሚ ምናልባት እኔም በፕሮግራም ሜሪሚ ፕሮግራሙን ያዘጋጀውላቸው እኔ ነኝ። ታገቢኛለሽ ምናምን ፕሮግራም ከዚህ በላይ decor ነው የምሰራው። ሀሮን ይባላል እና ያን ያህል መጥፎ ነገር አላየሁም። እንግዲህ ግን ያው comment ላይ ብዙ ነገር አንዳንድ ሰው ጥሩ ነገር ያወራል፣ አንዳንድ ሰው መጥፎ ነገር ያወራል። የምልላችሁ ነው ያው ጥሩም መጥፎም ነገር አለ የትኛውም ሰው ላይ ማለት ነው። ስለዚህ ጥሩ ጥሩ ነገር እየያዛችሁ መሄዱ የተሻለ ነው የኔ ሀሳብ ምለው ማለት ነው።
ልክ ነህ። ምክርህን እናመሰግናለን። እኛ ያው ስሜት ያኔ አንዳንድ ጊዜ አንዳንድ ነገሮች ድራማ ነው ራስሽን ሁኒ ብለው ሲሰድቡን ነው ስሜታዊ የምንሆነው። ገባህ? አመት ሙሉ ድራማ ነው real አይደለም ስትባል እንዴት ነው አንተ ያስችላል አያስችልም?
By the way ያው ድራማ የሚሆን ነገር አለ። ግን ድራማ የሆነውን ነገር እነሱ ይናገራሉ። Prank ነው ይላሉ ይመስለኛል። አይ ይናገራሉ።
Prank ነው ይላሉ። ወዲያው ድራማ ሲሰሩ ወዲያው ይሄ ነገር እኮ prank ነው ብለውን ነው የሚመጡት። ግን ያሁኑ ይኸው በአዲስ አመት በፊት ከመስከረም ጳጉሜ በፊት የተጀመረ ጠብ አሁን
የተጀመረው ክፉ የተጀመረው መስከረም 18 ነው። እንደዛ ነው የጀመረው። በቃ ላለቅ ያላቸው ለዛ
ጠብቀን
አዲስ ዓመት እኮ አልቋል። በአዲስ ነገር ይመጡልናል ብለን ጾም ሆኖ ማለት ነው። በ18 ነው በ19 እኮ ነው ይሄን ነገር የተፈጠረው። ስለዚህ 2 ወር ሊሞላውን አሁን 18 ሲመጣ በዚህኛ
መስቀል ነው እያለች ነው። አዎ በአዲስ አመት ነው አመት ማለት መስቀል ነው። በእንትና
አሁን እኮ የታደሰው ደግሞ አሁንም እኮ በ18 ነው፣ በ19 በ18 ነው። አሁንም እንደገና ደግሞ ያገረሽባቸው ስታረቁ ወዲህ የተነሳባቸው ይሄ ሰላቢ።
እኔስ እንደ አንዳንድ ጊዜ ሳስበው እንዲህ ስሜቴን መቆጣጠር ሲያቅተኝ እንደ ሩታ በቀል እያመመኝ ነው ወላሂ።
በ6 ታረቁ። አሁን እንደገና በ18 ደግሞ መልሰው መጡባቸው ማለት ነው። መጋኞች ይሄ ቀጥታ ላይ ማንም ሲደውልላት ዝም ብላ መሄድ የለባትም። እሱ ላይ ነው ጥፋት ያደረገችው እንጂ
የራሳቸው ቅርብ ጓደኛ ነው። አንዋር እኮ ተናግሯል። እኔ ናቸው
ቢሆንስ ይኸውልሽ ሰምተሻት ከሆነ የአንዋር
ደወልኩት አለ።
ሲደውል በአንዋር ሲደውል አላነሳ ስለው በጓደኛው ደወል አለች። ስለዚህ ምንድን ነው ብሎ ማሰብ አለባት። የአንዋርን ካላነሳች ጓደኛው ጋር ሲደውል አለመሄድ እሱ ነው የሚሆነው ብላ
የእነሱ ገንዘቤ እንደዛ ማለት አንችልም። የእነሱ ጓደኛቸው ነው ስለሚያውቁት በእሱ ላይ ነው ያስደወልኩት አለ። ቢል አጭሩ ልጅ የአብርሽ ጓደኛ በጣም አናዶናል።
አቤላ።
እሺ ነግረዋል። አይ ቡታጅራ ምናልባት የሚያውቃቸው ካሉ ብዙ
አልሳደብም፣ ግን ያ መጀመሪያ የመጣበትን እንዳይረሳ እውነት።
አልተመለሰም እኮ እዛው ነው ተመልሷል።
መልሷ ብለዋል። ኧረ ነገሪቱን እኮ ወደፊትም ወደኋላም ነገ እውነቱን ትታቁት ትመለሳላችሁ እኮ ብሏል አሉ። ይሄ የተረገመ
ማነው የተመለሰው? ማነው የተመለሰው?
ላ
አቤላ።
እና ገባን እኛ ስራ ቤላ ታዲያ ሰላም ነው።
አሁን አውርቼዋለሁ፣ ታብርሽ ጋር አውርተናል። አሁን ምንም እንዳትጨነቁ፣ ምን ነገር የለም። እሷም ተረጋግታለች።
ልጅዬ ደህና ነሽ አንቺ ግን?
ኸይር ስሚ።
ትንሽ አሁን ነው የዘጋሁት። ገና ስዘጋ ፉፉዬ እንደገባች ሲያሳየኝ ነው። ሰላም።
አንቺ ደህና ነሽ ወይ ነው ሌላው ደህና
አንቺ ደህና ነሽ?
እሺ።
እግዚአብሔር ይመስገን። ስለ አቤራም ሆነ ስለ አንዋር ከዚህ በኋላ ይመለከት። ከዚህ በኋላ ማንንም ሰው መጥተው subscribe አሳድጉ ቢሉን ማንንም አናሳድግም። አሰዳቢ ብሎ ልጅ ማን ነው? አሰዳቢ ያሰድብ
ኤቢ ኤቢ ኤቢ።
የእሷ የበለጠ ደግሞ ቪዲዮ ምስካሪያችን ነው። ለኛ ደግሞ ምንም አባቱ አያመጣም። እስቲ እሱ ምን አባቱ። ለማንኛውም ነገ ነው ቀጠሮ። ውስጥ ይስተ ነገ ደግሞ እንረጋግ።
ዛሬ ነው ነገ ነው?
ነገ ነው ቀጠሯቸው።
ነገ ነው።
ምንም ምንም
የምን ቀጠሮ ነው?
እነሱ ብቻ
የምን ቀጠሮ ነው ጂጂዬ?
የፖሊስ ጣቢያው ነገ ነው ቀጠሮ።
እንደ ዳኔ እኮ ቲክቶክ ላይ ገብቶ ምንም የለም እያለ ነበር አይደለም እንደው።
እና እኛ ዳኒ ነው እንደምናምነው? እና እኛ ዳኒ ነው እንደምናምነው?
ምን አገባን እኛ ስለ
አብርሽ ነው የምናምነው።
እና ታዲያ?
የፈጣሪ አምላክ ቸሩ ነገሩን አሰማኝ ጌታው።
አሜን።
አብሽር አብሽር።
እናቱ ታዲያ አለው እንደዚህ ሆኛለሁ ሊለን ነው እንዴ? ምንም የለም ሊለን ነው እንዴ?
አዎ፣ ምን አለ መሰለሽ፣ እንኳን መፈረም ራሱ አይችልም። እኔ አንድ ላውራችሁ፣ አንድ አወርቼ ልውረዳችሁ፣ የልቤን አውርቼ እንዴ ምን አስባችሁ ነው? እና
የእሱን ወሬ እንዳታወሪ፣ ትንሽ ይቅርታ አድርጊልኝና የእሱን ወሬ እዚህ ጋር እንዳታወሪ። እኔም አይቼዋለሁ በቲክቶክ ላይ። ማን ነው የማይችለው? ራሱ ነው የማይችለው መፈረም ራሱ ሰውዬው ያወራ።
አብርሽ እኮ ከትምህርት ቤት እኮ አንደኛ የሚወጣ ተማሪ ነው። እራሷ ለምለም እኮ በአደባባይ
እኮ ምን አለ መሰለሽ፣ መፈረም ራሱ
አብርሽ የደረጃ ተማሪ ነው፣ አንደኛ የሚወጣ ልጅ ነው እኮ ብላለች። አይደለም መፈረም አይችልም ማለት
መፈረም ራሱ አይችልም። በኮፒ ነው እንደዚህ የሚያደርጋል። በጣት እንደዚህ ነው የሚያደርጋል።
ለምለም በእናትሽ ዝም በይ። ለምለም እድሜ ለዩቱብ አለች እኮ፣ እድሜ ለዩቱብ እንጂ አንደኛ የሚወጣ ተማሪ ነው አለች። የደረጃ ተማሪ ነው።
እና በተረፈ እንዴት ናችሁ? እኛ